ካለ እኔ እሄዳለሁኝ በዚህ 2 ቀን ወደ አዲስ አበባ። ወንድሟንም እኔን ምናልባት ያልተቀበለበት የራሱ ምክንያት ሊኖር ይችላል። እሱንም በአካል ሄጄ በደንብ አወራዋለሁኝ።
አብርሽ ያለበት ሁኔታ እንግዲህ ዛሬ መልስ ሰጥቷል። ሩታም ደህና ነች፣ ስልክ ደውዬ አናግሬያታለሁ ብሏል። አብርሽ እንግዲህ ነገ ወደ አዲስ አበባ ሄዶ ያለውን ነገር ለማስተካከል እና ወንድሟን በአካል ማግኘት አለብኝ ብሎ ውሳኔ ላይ ደርሷል። ስለዚህ ነገሮች ይስተካከላሉ፣ ምንም አታስቡ ብሏል። በጣም ደስ ይላል። ብዙዎቻችሁ እንግዲህ ተጨንቃችሁ ነበር። ብዙዎቻችን አስበን ነበር። እንደውም አብርሽን ዛሬ በሌላ መንገድ ነበር ሁሉም ሰው የጠበቀው፣ ተቆጥቶ በጣም አኩርፎ ምናምን። ነገር ግን አብርሽ በጣም ጎበዝ ምርጥና የተረጋጋ ልጅ ነው፣ እውነት ለመናገር ማለት ነው። የዋህ ነው ደግሞ። ስለዚህ ራሱ ነገሮችን ረጋ ብሎ አስቦ ለማስተካከል ወደ አዲስ አበባ ይሄድና ከቻለ ወንድሟንም አግኝቶ አናግሮ ለማስረዳት ይሞክራል። ለምንድን ነው እንደዚህ የተፈጠረው? ይሄ በመፈጠሩ እኔ ምንም እንትን አልልም ማለት ሊፈጠር ይችላል። ይሄ አጋጣሚ ነው። እንደዚህ ዝም ብሎ በችኮላው የሚሆን ነገር አይደለም። እንግዲህ እሷም ለማስተካከል እየሞከረች ነው። ሩታም ደህና ናት፣ ደውዬ አናግሬያታለሁ ብሏል። ስለዚህ እሷም ለማስተካከል ደፋ ቀና እያለች ነው። ካልሆነ ግን እኔ ነገ ሄዳለሁ፣ እሷ ግን ለሐሙስ እመጣለሁ ብላኛለች። እስከ ሐሙስ ጠብቀኝ ካለችኝ እጠብቃታለሁ ከመጣች። ካልሆነ ግን እኔ ሄጄ ራሴ ወንድሟንም አናግሬ ሁሉን ነገር ያለውን በግልጽ ነግሬው ወደዚህ እንመለሳለን። አሁን ላይ ያለው ሩታም ብዙ ነገር ውስብስብ ስላሉባት ነው። እኔ ራሱ ብዙ ነገር እያሳሰበኝ ነው እያለ እውነት ለመናገር ትንሽ እንዴት ነው ቀየር ብሏል እኮ አብርሽ። አሁን ከሩታ ጋር ቪዲዮ ሲሰራና ዛሬ ቪዲዮ ሲሰራ እንዲሁም በቀደም እንዲሁም ከማርክ ቤት ቪዲዮ ሲሰራ አይታችሁታል አይደል? ጥቁርቁር ትንሽ የሆነ ነገር ብቻ ፊቱ ተቀይሯል። እንግዲህ ዛሬ ሀይሚና ወንድሙ ኤፍሬም ወይም ሀይሚ እህቱ እና ደብሮሃል፣ ተመልካች እየደወሉልን ምኖት ነው አብርሽ ከስቷል። እንደምታዩት የከሳ ይመስላል አይደል? በዚህ መኪና ላይ ማለት ነው። እና ከስቷል፣ በሰላም ነው ወይ እያሉን ነው። ስለዚህ ዛሬ እስኪ ለተመልካች መልስ ካለህ ብዙ እየተጨናነቁ እየደወሉልን ነው፣ መልስ ስጣቸውን ብሎ ኤፍሬም ጠይቆት ነበር እና ኤፍሬም እንግዲህ ኤፍሬምም ሀይሚም ምርጥ ቤተሰባዊ፣ በነገራችን ላይ ቤተሰባዊ ፍቅራቸው እጅግ በጣም ነው የሚያስቀናና ወንድሜ ደብሮታል ብለው እንግዲህ ቤቱ ድረስ ሂደው አናግረውት በቃ ከዚህ ድብርት መውጣት አለብህ፣ እንደው እንደጠበቅ ነው አይደለም፣ ብዙዎቻችን ብዙ ነው የጠበቅነው ማለት ነው። አብርሽ እንግዲህ ተቆጥቶ በጣም እንዴ ተተኩሶ ይመጣል ብሎ ሰው እየጠበቀ ነበር። ነገር ግን አብርሽ ረጋ ያለና በጣም ጎበዝ አስተዋይ፣ የሚናገረውን ደግሞ በቃ መርጦ የሚናገር ማለት ነው። ጎበዝ ነው በጣም እውነት ለመናገር። ስለዚህ ምንም እንዳታስቡ፣ ለእኔም የደወላችሁ አላችሁ፣ ለኤፍሬም የደወላችሁ አላችሁ፣ ምንም ችግር የለም። ሩታንም ደውዬ አናግሬያታለሁ። ነገሮች በሰላም ይፈታሉ። ወንድሟ ደግሞ እኔን ያልተቀበለበት ምክንያት የራሱ ምክንያት ይኖራል። እውነት ነው። ሄጄም እኔ በመጠየቄ ድፍረት ሊሆን ይችላል። ይሄ ትክክል ነው። ነገር ግን ነገሮችን በትዕግስት አስረዳውና እናወራበታለን። ቤቱ ድረስ እሄዳለሁ፣ ቤታቸው ድረስ እሄዳለሁ። ይህን የማረገው የሩታ የማስተካከል ሁኔታ ካልተስተካከለ ነው። ሩታ ግን በራሷ ጊዜ አስተካክላ የምትመጣ ከሆነ በእሷ ያልቃል። በእሷ ካልተስተካከለና የመጨረሻ ቴጅም ከተባለች ግን እኔ ራሴ አዲስ አበባ ነገ ሄዳለሁ ብሏል። እንግዲህ እኔ ጠዋት ላይም አንድ ቪዲዮ ሰርቼ ነበርና ይሄ ነገር ከተፈጠረ አብርሽ ወደ አዲስ አበባ እንደሚሄድ እርግጠኛ ነኝ ብዬ ቪዲዮ ሰርቼ ነበር። ይሄው አልዋሽም፣ ትክክል ነው አይደለ እንዴ? በነገራችን ላይ እኔ በቻልኩት አቅም ለመዋሸት በፍጹም አልሞክርም ማለት ነው። የሰማሁትን ነው የምናገር እንጂ ውሸት ምንም አይሰራም። ስለዚህ ኃጢአትም ስለሆነ እና ጉዞ ወደ አዲስ አበባ እንግዲህ ነገ ልሄድ ነው። አሪፍ ነው፣ በጣም ደስ ይላል። አብርሽ ጎበዝ ነህ፣ የእውነት በጣም ጎበዝ፣ ነገሮችን ረጋ ብሎ የሚፈታ፣ በማስተዋል የሚሰራ፣ ነገሮችን አጢኖ የሚናገር አይደል እንዴ? ሩታም እንዴት ነው በቃ ጎበዝ ናት። የሩታማ ትዕግስቷ በቃ ያላት እርጋታ ለመናገር እንዲሁም ደግሞ ለተመልካቿ ያላት ክብር እውነቴን ነው የምላችሁ። እንግዲህ ምንም አንዳንድ ደግሞ ሩታ የምትጠለው ልትኖሩ ትችላላችሁ። አይደለም አብርሽን ሁሉንም ማለት ነው። ግን እውነት ስንናገር አብርሽም ሩታም ስነ ስርዓት ያላቸው ናቸው። አሁን የሩታ ምን ስህተት አለባት? ምንም። ያው በቃ አብርሽን አፈቀርኩ ብላ መጣች መጣች። ደግሞ እኮ ከአብርሽ ጉረቤት ከኤልዱ ጉረቤት ናቸው የእሷ ቤተሰቦች አይደል? እንግዲህ ከነ ኤልዱ እየሄደች ትጫወታለች፣ ምን ትላለች ታውቃላችሁ። እና የተገናኙበት የመጀመሪያው ማለት ነው። ስለዚህ ከነ ኤልዱ እዛ እየተጫወተች እያለች ነው ሩታ አብርሽን ያየችው ለመጀመሪያ ቀን። ከዛ በኋላ ነው በቃ ትከታተለው ነበር በቻናል፣ በዩቱብ፣ በቲክቶክ እንደዚህ እና አድናቂው ነበረች። እና ኤልዱ ናት ሩታ ታደንቅሃለች፣ ቻናልክንም ትከታተላለች ብላ ለመጀመሪያ ቀን ሰላም ሲባባሉ አይታችኋል፣ ቪዲዮ አይደል? በኤልዱ ቤት ማለት ነው። ስለዚህ ከኤልዱ ጉረቤት ናቸው የሩታ ቤተሰቦች ማለት ነው። ስለዚህ ያን ያክልም ብዙ የተጋነነ አይደለም። ከአዲስ አበባ አንስታ ቡታጅራ መታ አይደለም አፈቅርሃለሁ ያለችው፣ አዲስ አበባ አግኝተው ነው ከእህቱ ቤት ማለት ነው። እና ምንም ያን ያክል ብዙ ጥፋት የለባትም ለማለት ፈልጌ ነው። እና ከሷ ላይ ሲሆን ደግሞ በጣም ተጋኗል። እውነት ለመናገር እንዴ አዲስ አበባ ላይ እኮ ብዙዎቹ ሴቶች ናቸው የሚጠይቁ። ይሄ ሀቅ እኮ ነው። ሴቶች ናቸው የሚጠይቁ። ያው ከባህላችን የወጣ ቢሆንም ሴቶች ይጠይቃሉ አዲስ አበባ ላይ ማለት ነው። ጠይቀው ነው የሚጋቡት። በቃ ግን ይሄ ከባህላችን ትንሽ ወጣ ያለ ነው። በእሷ ሲሆን ደግሞ በጣም ተጋኗል ማለት ነው። እና አብርሽ በጣም ጎበዝ ነው፣ ሩታም በጣም ጎበዝ ናቸው። እንደው አብረው መቼም አይለያዩም። አብረው ግን ምርጥ የሆነ ትዳር፣ ምርጥ የሆነ እንዴት ነው ቤተሰብ መስርተው የሚኖሩ ይመስለኛል ብዬ አስባለሁ። ፈጣሪ ያሳካላቸው። ስለዚህ እኔ የራሱ ጧት ስለነበር ምንም ይሁን ምን፣ ምንም የፈለገ ቢሆን በሁለታቸው ውስጥ ፍቅር አለ፣ አይለያዩም። ነገር ግን እዚህ ጋር ማለት ነው እዚህ ጋር ሩታ ማድረግ ያለባት ቤተሰብ እምቢ ቢሏት ተደብቃ ጠፍታ አይደለም መምጣት ያለባት። የእሷ የራሷ ማድረግ ያለባት የስራ ድርሻ የራሷን ቤተሰቦች፣ ዋናው መሰረት ቤተሰብ ነው። ቤተሰቦቿን በሚገባ አናግራ አሳምና ነው ወደ አብርሽ መምጣት ያለባት እንጂ ቤተሰብ እምቢ ቢሏት እምቢ ካሉኝ ሌላ አማራጭ እንትን አዎ ትወደዋለች፣ ታፈቅረዋለች። ግን ቢሆንም ከቤተሰብ ውጭ የሚሆን ነገር ምንም ጥሩ አይደለም። ስለዚህ ቤተሰቦቿን በሚገባ አስረድታ ለቤተሰቦቿም ክብር ሰጥታ ይሄን ያደረጉበት ምክንያት የሩታ ቤተሰቦች በጣም ትክክል ናቸው። እኔ አሁን ትናንት ስናገር ነበር፣ አንሰድሽም እንደዚህ ያሏት ወንድሟም፣ ወንድም እኮ መከታ ነው። የእውነት የአባት ምትክ መከታ ነው እኮ። አባትም አላት እናትም አላት ወንድሟም እንዲያ በማለቱ ማለት ነው። ስለዚህ ቤተሰቦቿ ምንም ጥፋት የለባቸውም፣ ትክክል ናቸው። በቃ ለሚመጣው ችግር ተጠያቂ እነሱ ናቸው ከዚህ በኋላ በሚዲያም ስታለቅስ ስላዩዋት ማለት ነው። ስለዚህ ሩታ ያለብሽ አንቺ ቤተሰቦችሽን በክብር አስረድተሽ አብረሽ ደግሞ ሽማግሌ ላክ። የእውነት ነገ ዛሬ ስትል እንዳትቀደም ማለት ነው። አብረሽም ሽማግሌ ላክ እና እንግዲህ ዛሬ ይኸው ከነ ሀይሚ ከነ ኤፍሬም ጋር ዘና ፈታ ብለው አብረው ምሳ በልተው ተዝናንተው አይዞህ አትከፋ ብለው ምርጥ ወንድም አለው ምርጥ እህት አለችው ሀይሚ ማለት ነው። ደስ ብሏቸው ዘና ሲሉ ውለው ተለያይተዋል ማለት ነው። በጣም ደስ ይላል።